ይትባረክ ይትባረክ ዘላለም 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 ይትባረክ ይትባረክ ይትባረክ። የአካል አንድነት በቁርባን ተሳስሯል። ከዛሬ ጀምሮ ሁለትነት ጠፍቷል። ይትባረክ ይትባረክ።
ሙሽሮቹ ተቀበሉልን። እግዚአብሔርን አመስግኑላቸው። እልል ብላችሁ አመስግኑ።
ሲመጣ ሙሽራ ፍጹም የሚያስደስት የሰርጉ ዕለት ዘመዶቹ ሁሉ ተቀበሉ ውጡ።
የሙሽራ መምጫ አሁን በዚህ መልካም ዜና ዝምታ ምንድነው? የዳግም ልደትሽ የሰርግሽ ዕለት ነው። አዳም ጎንሽ ቆሞ ሔዋን ሆይ ሲልሽ መንፈሳዊ ሐሴት ሁሉንም በጊዜው ይፈጽማልና ያበቃችሁ ያበቃችሁ ለዚህ ነው። ቤተሰቦችሽን ሁሉንም ትተሽ መሄድሽ ነውና ወደ መኖሪያሽ አማኑኤል ጋራ ተነሽ ሙሽራዬ ደርሷል ሰዓቱ። ከድንግል ጋራ ሚስትህን ይዘህ ተነሽ ሙሽራዬ ደርሷል። ሁሉንም በጊዜው ይፈጽማልና ያበቃችሁ።
ዛሬ ጎብኝቶኛል እየደጋገመ አንደበት የሚያወጣ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬ ጎብኝቶኛል እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ነገሥታት ቢያውጁ ሁሉም ቢተወኝ ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል።
እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? የሚታየውንና የማይታየውን ረቂቁንና ግዙፉን የፈጠረ ልዑለ ባሕርይ እግዚአብሔር ሁላችንንም በሕይወት በጤና ጠብቆ ከክፉ ነገር ሁሉ ሰውሮ የአልጋ ቁራኛ ከመሆን ጠብቆ ለዚች ለተቀደሰች የልጆቻችን ጋብቻ ዕለት ስላደረሰን ክብርና ምስጋና በቅድሚያ በድጋሚ ለስሙ ይሁን። ንግበር ሰብአ በአርአያነ ወበአምሳሊነ። እንግዲህ በሰርግ ሰዓት ያው እንደምታውቁት ብዙ ጊዜ ለትምህርት አይመችም። ዞሮ ዞሮ ግን ያሉትም ያላችሁም ሊቃውንት ስለሆናችሁ ብዙም ማለት ባልችልም የተወሰነ እግዚአብሔርን ማመስገን ያው ስራችን ስለሆነ ያለሱ ፈቃድ ምንም ማድረግ ስለማንችል እሱን ለማመስገን ካልሆነ በስተቀር ትምህርት ለመስጠት አይደለም። እንግዲህ እንደምታውቁት የሥነ ፍጥረታት ባለቤት ልዑለ ባሕርይ እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ እንደፈጠረ፣ የፈጠራቸው ፍጥረታትም ብዙ እንደሆኑ በየወገናቸው ሲቆጠሩ 22 ስነ ፍጥረታት እያሉ ቅዱሳት መጻሕፍት እንደሚያስተምሩን፣ እነዚህ 22 ስነ ፍጥረታት እንዴት እንደፈጠራቸው ከኦሪት ዘፍጥረት ምዕራፍ 1 ላይ ጀምረን ብንመለከት ይነግረናል። ታዲያ በመጨረሻ ላይ የፈጠረው ሰውን በአርአያውና በምሳሌው እንደፈጠረ፣ እንደገና አፈጣጠሩም ከሁሉም ስነ ፍጥረታት የተለየ አድርጎ እንደፈጠረን መጽሐፍ ቅዱስ ይነግረናል። ሌሎቹ የተፈጠሩት ለአንክሮ፣ ለተገብሮ፣ ለምግበ ሥጋ፣ ለምግበ ነፍስ እንደተፈጠሩ፣ ሰውና መላእክትን ግን ስሙን ለመቀደስ ክብሩን ለመውረስ እንደተፈጠርን መጻሕፍት ያስተምሩናል። እኔና እናንተ የተፈጠርነው ለሁለት ነገር ብቻ ነው። ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠርነው። ከፈጠረን በኋላ ደግሞ እንደገና አዳምን ብቻው እንዳይሆን ረዳት እንድትሆነው ሔዋንን ከጎኑ እንደፈጠራት፣ ሲፈጥረውም ብቻውን አልነበረም፣ ወንድና ሴት አድርጎ ፈጠረው ነው የሚለውና ለአንድ ለሁሉም ረዳት እንድትሆነው እንደገና እቺ ሥጋ ከሥጋዬ ናት፣ እቺ አጥንት ከአጥንቴ ናት ብሎ እንዴት አድርጎ እንደሰጠው የተረዳበት ምዕራፍ 1 ላይ እናያለን። የተወደዳችሁና የተከበራችሁ እድምተኞች፣ ሰው የተፈጠረው ለዚህ ከሆነ መብዛትም ያስፈለገው ቅድም እንዳልኳችሁ ቅዱስ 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 እያልን እሱን እያመሰገን እንድንኖር ነው። ምድርን ሙሉዋት ሲል አሁን እንዳለነው አይነት ሆነን እንድንኖር አልነበረም የእግዚአብሔር ዓላማ፣ በራሳችን ችግር ያመጣነው ካልሆነ በስተቀር። ስለዚህ ሰው የተፈጠረው እግዚአብሔርን እያመሰገነ ዳግም ክርስቶስ ወደዚህ ዓለም መጥቶ ወይም ደግሞ ያች ተስፋ የምናደርጋትን በራሳችን ፈቃድ ያጣታትን መንግሥተ እግዚአብሔር እሷን እንድንወርስ እስከምንወርስ ድረስ በዚህ ምድር እስካለን ድረስ በዚህ መንገድ እየተጓዝን እየበዛን በመጨረሻም የማያልፈውን መንግስቱን ለመውረስ ነው የኔና የእናንተ ዓላማ። ይህ ካለ በኋላ ስለ ጋብቻም እንዴት አድርጎ እንደቀደሰው አዳምና ሔዋንን ካየን በኋላ ያለ አባት ያለ እናት፣ እዛን ጊዜ ሰው የሚባል የለም። ሁለቱን ብቻ ራሱ አባት ሆኖ ፈጣሪያቸው ሆኖ እያለ ራሱ አባት ሆኖ ራሱ እናት ሆኖ የዳራቸው ራሱ እግዚአብሔር ነው። ጋብቻ ቅዱስ መሆኑን ቅዱስ ጳውሎስም ይነግረናል። ከዛ ግን ከቅዱስ ጳውሎስ በፊት ግን እግዚአብሔር እንዴት አድርጎ እንደቀደሰው፣ አዳምና ሔዋን እንዴት አድርጎ እንደፈጠራቸው እናያለን። በመጨረሻም በዘመነ ሥጋዌው በዮሐንስ ወንጌል ምዕራፍ 2 ላይ ስንመለከት ደግሞ በቃና ዘገሊላ እግዚአብሔር ያሳያቸው። ጠላውም አልቋል፣ ምግቡም አልቋል። በመጽሐፉ ላይ ስለ ጠላው ወይም ስለ ወይኑ ቢናገርም እንጀራሙ የለም፣ ሁሉም ነገር አልቆባቸዋል እነዚህ ሰዎች። የኔና የእናንተ እናት የሆነች የኢየሱስ ክርስቶስ እናት ግን አብራው ስለነበረ ጌታዬ ሆይ እነዚህ ሰዎች እኮ ተጨነቁ፣ ድግሱ እኮ አለቀባቸው፣ የለም እኮ ሰርጉ እኮ የለም፣ ምን ይሁኑ እነዚህ ሰዎች አፈሩ አለችው። የተባረከች እናት። እኔ እነዚህ መናፍቃን እንዴት አድርገው እንደሚያዩት ይሄ ወንጌል ቃል ይገርመኛል። አታማልድም ስሉ ይገርመኛል። ራሱ እዛው እያለ እኮ ነው እግዚአብሔር ያሳያችሁ። በለበሰው ስጋ፣ በተዋህደው ስጋ፣ በመለኮቱ ተዋህዶ ስጋው እዛ ቁጭ ብሏል። እድምተኛ ሆኗል እኮ እንደኔና እንደናንተ። ሰው ሆኖ እኮ በዛ ሰርግ ቤት ላይ ተገኝቷል። አያችሁ፣ የለም አለቀባቸው ስትል ምን አላት? በአጭሩ ጊዜ ስለሌለ፣ አንቺ ሴት ከአንቺ ጋር ምን አለኝ? ለአንቺ ማልሆነው ነገር ምን አለኝ ስላት መለስ ብላ ወዲያውኑ ለአሰላፊዎቹ ቶሎ በሉ ጌታ እንደምላችሁ አድርጉ እኮ ነው ያለቻቸው። አያችሁ፣ ጌታ እንደምላችሁ አድርጉ። ክብር ምስጋና ለእሱ ይሁን ለአምላካችን። አሁንም የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእኛ የሚጠበቀው በእምነት ብቻ ጸንቶ በእንደዚህ አይነት የተቀደሰ ጋብቻ ጋብቻችሁን ያልመሰረታችሁ ወጣቶች ካላችሁ ጋብቻችሁ ቅዱስ የሚሆነው ኢየሱስ ክርስቶስ የሚገኝበት ጋብቻ በእንደዚህ አይነት ያለ ጋብቻ ነው። ስለዚህ የተከበራችሁ ሙሽሮቻችን መቼም ሊቀ ጠበብት ሊቅ ነዎት፣ እንዴት ምእመን ቢሆኑ በደንብ እንመክርዎት ነበረ። ግን ካህን ሊቅ ስለሆኑ ለእርስዎ ብዙ መናገር አያስፈልግም። ዞሮ ዞሮ ግን ጋብቻ ቅዱስ መሆኑን በዚህ መንገድ ከተያዘ ደግሞ ከእናንተ የሚወለዱ ልጆች አባታቸውን እናታቸውን የሚያከብሩ፣ ሀገራቸውን ወገናቸውን የሚወዱ ልጆች ይሰጣችኋል፣ እርግጠኛ ነኝና በዚህ በተቀደሰ ጋብቻ ጸንታችሁ እንድትኖሩ አደራ እንላለን። ሌላው የጋብቻ ነገር በምዕመናን ብዙ ጊዜ የምንናገረው ለሶስት ነገር ነው ጋብቻ ማለት፣ ለሶስት ነገር ነው ጋብቻ። አንደኛ ለመረዳዳት፣ እየሰማችሁ ነው። አንደኛ ለመረዳዳት ነው ጋብቻ ማለት። ምክንያቱም እዛ ኦሪት ዘፍጥረት ላይ ጌታ እግዚአብሔር ሲናገር ሰምታችሁት እንደሆነ ሰው ብቻው ይሆን ዘንድ መልካም አይደለም፣ ረዳት ልፍጠርለት ነው ያለው። ስለዚህ አንደኛው ለመረዳዳት ነው ጋብቻ። በአገልግሎትም ሊቃውንቱም ለወንድማችሁ ለማጀብ እንደዚህ ስላደረጋችሁ እግዚአብሔር የተመሰገነ ይሁን። ሌላው ግን የሙሽሪት አባት እናት በእውነት በካናዳ ነው ያሉት። እኔም ያሳደግኳት ልጅ ናት። ነገሩ ያው ስላልሆነ ወላጆች አልመጡም። ካህን ናቸው። ትልቅ በጣም በጣም ንጹሕ ካህን አገልጋይ እዚህ ባለመኖራቸው እኔ ቅሬታ ቢሰማኝም ዞሮ ዞሮ ዓለሙ የሰለጠነ ስለሆነ በሚዲያ ይከታተሉት ይሆናል። በእውነት ልጃችን ኢትዮጵያ ተመልሰሽ መጥተሽ ይህን ጋብቻ ካህን ድሮም የካህን ልጅ ነሽና በእውነት ይህን የመሰለ ሊቅ በማግባትሽ፣ በዚህ በተክሊል ጸንተሽ በመኖር በድንግልና ጸንተሽ ለዚህ እድል በመድረስሽ ባሉበት ቀሲስ ማዕረግና እናትሽ ባሉበት እንኳን ደስ አላችሁ ለማለት እፈልጋለሁ። እግዚአብሔር ይስጥልን። ማዕዱንም እዚሁ እንባርከው። ሁላችንም ተነስተን ጸሎት እናድርግ። አቤቱ ልዑለ ባሕርይ እግዚአብሔር ሆይ፣ በመጀመሪያ በአርአያና በምሳሌ የፈጠርከውን የሰው ልጅን በምድር ላይ እንዲበዙ እንድንበዛ ስለፈቀድክልን እናመሰግንሃለን። በነ አብርሃም በነ ይስሐቅ ላይ ተገኝተህ ጋብቻው እንደባረክ ሁሉ ይህንን ጋብቻም እንድትባርክልን እንለምንሃለን። ዛሬ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታም የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከአካሉ ተጣብቃ ዘመረች በደስታ፣ አካሏን አገኘች። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ ብሩህ ነው ምንጣፉ ጸጋ የከበበው የሙሽሮች ድንኳን አምላክ ያልተለየው ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። እልል በሉላቸው ዛሬ ነው ሰርጋቸው። እልል በሉላቸው ዛሬ ነው ሰርጋቸው። የተመረጡበት መልካም ጋብቻቸው። ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። ይትባረክ፣ ይትባረክ ዘላለም፣ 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 ዘላለም ይትባረክ እንደ አብርሃም። ድንግል ሆይ ባርኪልን ሙሽሮቹን። ድንግል ሆይ ባርኪልን ሙሽሮቹን። ባርኪልን፣ ባርኪልን የሙሽሮች መልካም ፍሬ አምሮ ደምቆ ታየ ዛሬ። ድንግል ሆይ ባርኪልን ሙሽሮቹን። ባርኪልን፣ ባርኪልን የሙሽሪት መልካም ፍሬ አምራ ደምቃ ታየ ዛሬ። የሙሽራ መልካም ፍሬ አምሮ ደምቆ ታየ ዛሬ። ድንግል ሆይ ባርኪልን ሙሽሮቹን።
ታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ምስጢሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ሚስጥሩ ገብቶናል የዶኪማስ ቤቱ።
በታላቁ ድግስ በሰርጋችን ዕለት ምክንያት አለን ድንግል አንቺን የያዝንበት፣ ጭንቀቱ እንዲጠፋ ስላለሽ እናቱ ምስጢሩ ገብቶናል የዶኪማስ ቤቱ።
የድግሱን ጣዕም የሚለውጥልን አለ ካንቺ ጋራ ቅዱስ አምላካችን። ወደ እርሱ ለማየት ዓይናችን ባይደፍርም አንቺ ስላለሽን ፊታችን አያፍርም።
በታላቁ